የትም አትሄድም። ናይ ቁጭ በል፣ ቁጭ በል።
Subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።
ውብዬ ናሂን ጉድ አደረገችው። እንግዲህ እና አብርሽ አምነዋት እሱን ሊጠብቁ ሄደው እሷ ደግሞ ሲመለሱ እንግዲህ text ልካ ጭልጥ ብላለች ከልጇ ጋር ማለት ነው። ሩታና አብርሽ በመሀል ተወዛወዙ አይገልጸውም። አሁን ላይ ደግሞ እንግዲህ ማራኪ ወግ ላይ ደግሞ እንግዳ ሆነው ቀርበው ምሽት ላይ ተናቸዋል ማለት ነው። ሰላም ሰላም፣ የተወደዳችሁ የቻናል ቤተሰቦች፣ ጸብ እንግዲህ እንደዚህ ከራስ አልፎ ማለት ነው ሌሎችንም ሰዎች እስከ መበጥበጥ ያደርሳል። እንግዲህ ይሄ ቅናትም እንዲሁም ደግሞ በራስ ያለመተማመንም ነው እዚህ የሚያደርሰው። ምክንያቱም እሷ በራሷ ከተማመነች ይሄን ያክል እንደዚህ ደረጃ prank እንደሆነ እየታወቀ ይሄን ያክል ደረጃ መዳረስ ነበረባቸው ብዬ አላስብም። እና እንግዲህ ከራሳቸው አልፈው እነ አብርሽና ሩታንም እንደዚህ እያመሷቸው ነው ማለት ነው። ግን አላናድዳችሁም? ነገሩ ሁላ ያበሳጨው ሰው የለም እንደኔ እንደው ስታስቡት ማለት ነው። እንዴ ሰው ዝም ብሎ ካለበት ከተማ ተነስቶ እነ አብርሽ ቤት ድረስ አዲስ አበባ ድረስ መጥቶ እቤት እንደዚህ ልጄን ጥዬባችሁ ልሄድ ነው ምናምን፣ እንዴ እነ አብርሽ ገቢ ማሰባሰቢያ ቴሌቶን ናቸው ወይስ ደግሞ የእርዳታ ድርጅት ናቸው? አልገባ ይቅርታ ቤተሰቦች እንዴ ወይስ በጎ አድራጎት ናቸው? እኔ አልገባኝም። የውብዬ ስራ ማለት ነው እዚህ ጋር እንዴ still እኮ ዝምድና የለ እንደው YouTuber ስለሆኑ ስለተተዋወቁ ነው እንጂ ቀጥ ብላ ከዛ መታ እነ አብረሽ ጋር ልጁን አስቀምጣ ልትጠፋ የነበረው እሳ አስገራሚ part እኮ ራሱ አለን ያላወራውበት። አረ ውብዬ ውይ ድሮም እኮ በጣም ነው የምታናድደን ውብዬ በጣም ነው የምታበሽቀን ከድሮም ማለት ነው። የምር ነው የምላችሁ። አንድ ሰሞን ላይ ዩቲዩብ ላይ በእሷ ያልተበሳጨ ሰው አትጠይቁኝ ማለት ነው። የናሂን እህት አምተሽኛል እንዲህ ብለሽኛል ብላ ማለት ነው ብጥልጥልጥልጥልጥል አድርጋት ኡኡ በቃ ሚዲያውን የተነቃነቀው ማለት ይቻላል። እና እኔ ትክክል አይደለም አካሄዷ የእንትና ማለት እንደ ሴት ልጅ ልትበደል ትችላለች። አትበደልም አይደለም እየከፈከሩ እየፈረድኩባት አይደለም፣ ግን ትንሽ ወጣ ያለ ነው ባህሪዋ። ነገሮች ላይ ደረቅ የማለት ባህሪ ያላት አይታችኋት ከሆነ እና አብርሽ እንደ ህፃን ነበር ሲያባብሏት የነበረው። Still act ዋ በራሱ የህፃን ልጅ style ነው የምታሳየው። ማለት በዚህ እድሜ አይጠበቅም እንደዚህ መሆንና እሺ baby እሷም ህፃን ሆና እንደገና ልጇም ህፃን ሆኖ የትኛው ማን ማንን ይንከባከብ እንዴ? ምንድን ነው ነገሩ? እና አሁንም ቢሆን ያው አብርሽ ትንሽ ይሮጥና በመኪና ያገኛታል። የማይቀር ነገር ነው። እኔ እኮ ታስቁኛላችሁ። ከምንም በላይ ደግሞ ያሳቁኝ እነ ናሂ ናቸው። ከቡታጅራ ማን ነው ቡታጅራ ነው እንደ ቤታቸው የት ነው ሲጀመር? የነ ናሂ ቤት የት ነው? ብቻ ከአዲስ አበባ ድረስ አምጥታ ልጁን ጥላበት ልትሄድ እና አብርሽ ላይ ማለት ነው። እሱ ወለደ ነው ምንድን ነው ነገሩ? ደግሞ የፈለገ ጸብ እንኳን ቢነሳ ወይ ቤተሰብ ጋር ወይ ዘመድ ጋር ነው እንጂ አረ የሌለ ነገር ነው። የሆነ ነገርማ አለ። እኛ ላይ እየተጫወታችሁብን እንዳይሆን። ውይ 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 ውብዬ እኔንም በጠበጥሽኝ። ወይኔ እኔንም በጠበጥሽኝ። የምሬን ነው የምለው። እኔንም በጠበጥሽኝ ማለት ነው። እንዴ ዛሬ ማብቂያ ይሆናል ስንል ዛሬ ቤት ተገናኝተው እርቅ ይወርዳል ስንል ክፍል 4 ታራዝማላችሁ። Oh my ክርስቶስ! ካሜራማኑም እኮ ደከመው እናንተን በመከታተል ማለት ነው። አረ ሩታዬ ተረጋጊልን። አረ calm down እንዴ እንደ ድሯችሁ የሆነ mood ኑልን። በቃ እኛ ደከመን አብረን መሮጥ። ውብዬ ባህሪው አስቸጋሪ ነው። እኔ ከድሮም ስለማቅ ነው ዩቲዩብ ላይ ስለማቃት ነው። በጣም አስቸጋሪ ናት። Still prank ላይ ማለት ነው በጣም ነው የምታፍርበት prank ራሱ ስትደረግና አሁን የዛ መዘዝ ነው እንግዲህ እዚህ ያደረሳቸው። ለማንኛውም ግን ልባችንን አታወልቁት ከዚህ በላይ ማለት ነው። ትታረቃላችሁ፣ ታረቁ። አለበለዚያ እኔማ ባልናደድ ይሻለኛል። እንደዚህ ብቀልድ ነው የሚሻለኝ። እንዴ ምን አናደደኝ? እነሱ ይሄን እኮ ቁጭ ብሎ እየሳቁብን ነው። አንዳንድ ጊዜ እኮ መጠራጠርም ጥሩ ነው። ግን እኔ ያሳዘኑኝ ማለት ነው ሩታና አብርሽ በሌለ mood ውስጥ ነው የከተቷቸው። እሺ የምር ሞኝ አትሆኑ፣ ዝም ብላችሁ ሁሉ ነገር አትቀበሉ። በነገራችን ላይ እኔ ለሩታና ለአብርሽ መመክራችሁ ማለት ነው እንዴ አንዳንድ ጊዜ እንዴ ባለትዳር እኮ ናችሁ።
ዝም ብሎ እንደዚህ እንደ ልቤ አይነት life ማንም የሚመጣ ማንም የሚሄድበት ይሆናል አይደለው? ይሄ ነገር በኋላ ችግር ያመጣል። እኔ serious ነው የምላችሁ። በዚህ ዘመን ከባድ ነው። ከባድ ጊዜ ላይ ስለሆንን እናንተ ራሳችሁን ተቆጣጠሩ፣ ጓደኛ አታብዙ። ልምከራችሁ ይኸውላችሁ አሁን እናንተ ያልገባችሁ life አለ ኢትዮጵያ ውስጥ የሚሰራ ስንት ጉድ አለ። እግዚአብሔርን ነው የምለው የምናውቀው። ስለዚህ ማህበራዊ ህይወታችሁ የተገደበ፣ ትንሽ ቀዝቀዝ ያለ፣ ያልተሯሯጠ፣ life ኣችሁ የተረጋጋ ቢሆን ጥሩ ነው። YouTuber ስለሆናችሁ በእርግጥ ለቪዲዮ ስትሉ ብዙ ቦታ ልትገቡ ልትወጡ ትችላላችሁ። ግን ራሳችሁን የጠበቃችሁ ቤታችሁን ሳታስደፍሩ አይደለም እንዴ? ዋሸው እንዴ የምትሰሙኝ ወገኖች እስቲ ንገሩኝ። ጊዜው የከፋ ነው። ከፍቷል ዘመኑ። ሰው አትመኑ። በአንዱ ጦስ የአንዱ ቤት ይናጋል። አሁን በናሂና በውብዬ የተነሳ አብርሽና ሩታስ ደግሞ ጸብ ቢፈጠር ቢጋጩስ በሆነ case እንዴ በአጋጣሚ ከሆነ ችግር የሚፈጠረው። ስለዚህ ልጆቹን ሰላም አትንሱብን። በቃ እንዴ ምንድን ነው ነገሩ? አንዷ ልጆቹን በጠበጣችሁብን አለች አንዷ በ comment ማለት ነው። አቤት ሩታና አብርሽን እኮ የምንወዳቸው ብዛታችን። ኦ በቃ still አሁን መጨናነቃቸው ራሱ ያስጨነቀን ይመስለኛል አይደለም? እና ከዚህ በኋላ አብርሽና ሩታ የምር ነው የምላችሁ፣ አንዳንድ ጊዜ የጥሞና ጊዜ የሚባል ነገር ያስፈልጋችኋል። የጥሞና ጊዜ ማለት ምንድን ነው? Still አብርሽና ሩታዬ ቁጭ ብላችሁ ተረጋግታችሁ ሙዚቃ ሳይረብሻችሁ ምናምን ከፍታችሁ አእምሯችሁን ሳይስባችሁ ጸጥ ብላችሁ ቁጭ ብላችሁ ስለ life ኣችሁ የምታወሩበት ጊዜ ያስፈልጋችኋል። እሺ እውነቴን ነው የምላችሁ፣ life ኣችሁ አታሯሩጡት። በሌሎችም ደግሞ እንደፈለገ እንዲነዳ እንደፈለገ እንዲኮን አትፍቀዱ። ማለት ሁሉ ነገር ገደብ አለው። ይቅርታ አድርጉልኝና ማለት ነው። ጓደኝነት ገደብ አለው፣ ቤተሰባዊነት ገደብ፣ ሁሉም ነገር ገደብና ልክ አለው እና እናንተ እንደፈለጋችሁ በር ከፍታችሁ እንደፈለጋችሁ የሚመጣውን ነገር ሁሉ ልቀበል የምትሉ ከሆነ እንደዛው የሚያክል ደግሞ ችግርም ተግበስብሶ ነው የሚመጣባችሁ እና በዚህ በኩል ብዙ YouTuber ኦች አብርሽና ሩታ ምከሩልን ማለት ነው። No, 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 no፣ ጥሩ አይደለም። ትዝ ይላችኋል አንድ ሰሞን ላይ አብርሽ ጋር አንዲት ልጅ prank ልትሰራ መታ የሆነች ቅልብልብ ያለች ሚጥሚጣ ነገር ማለት ነው። አስታወሳችኋት? እና እሷ ልጅ ኃይለኛ ናት prank ራሱ ስታደርግ ማለት ነው። ሰው ፈራና እንዲህ አብረው የሚሰሩበት acting አልተመቸውም ህዝቡና የነ አብርሽና የሩታዬ ደጋፊዎች ማለት ነው። ልጅቷ ከዚህ በኋላ እንዳትመጣብን አሉ። እነሱም ትንሽ ጊዜ በኋላ አቆሙ ማለት ነው። እና ምን መሰላችሁ ለማለት የፈለግኩት ሁሉም ሰው ጨው አይደል ቀምሳችሁ አታዩት። በቤታችሁ ክብር ሊኖረው ይገባል። ቤታችሁ ክብራችሁ ነው። ትዳር ቤት ክብር አለው። እኔ እዚህ ጋር ቤተሰብ ዘመድ አዝማድ አይምጣ ሂድ አይደለም። ሁሉ ነገር ስርዓትና አካሄድ አለው። አሁን ማናት የናሂ ሚስት ወይ ጉድ ውብዬ ማለት ነው። ስሟም ሊጠፋኝ ነው። እሷ አሁን ማለት ነው ቀጥ አርጋ ልጁን ጥላባችሁ ልትሄድ ስትመጣ ምን አስባ ነው? Serious ማለት ነው። እስቲ ያስቡት። ሰው እንዴት ዝም ብሎ ልጁን ያለ ሰዎቹ ፈቃድ ዝም ብሎ ለዛውም ወይ ዝምድና የለ ወይ ሌላ የሚተዋወቁት ዩቲዩብ ላይ ነው። ልጁን ጥላባችሁ ልትሄድ ስታስብ እንዶ እናንተ እስቲ ቁጭ ብላችሁ እንኳን አታስቡም እንዴ? ለማንኛውም እየሰራችሁ ያላችሁት ትወናም ከሆነ I don't know፣ ግን እንዲህ አይደረግም። የባለትዳር ቤት ክብር አለው። የነ ሩታዬና አብርሽ ቤት ገና ሀይሎ ጋር ያልተባለበት ቤት ነው። ዝም ብላችሁ አትተረማመሱብን። ክቡራትና ክቡራን የቻናሌ ቤተሰቦች እና አብርሽ ተረጋግተው በራሳቸው mood ደግሞ ፈታ እያሉ ሲመጡ ናፍቆኛል ማየት ማለት ነው። እና እያልኩትም አልቀረም እንግዲህ በማራኪ ወግ ላይ አብርሽና ሩታዬ ቀርበው ከድሮ ጀምሮ ያለው life ኣቸውን ለማራኪ ወግ በማራኪ አንደበታቸው ማለት ነው አብራርተውለታል፣ አጫውተውታል፣ አስገርመውታል፣ አስደስተውታል። ጋዜጠኛውም ያው የተረጋጋ ነው እና ደስ የሚል ቆይታ ነበራቸው። እንግዲህ ብዙ ነገሮችን ከዛ ውስጥ የተረዳኋቸው ብዙ ነገሮች አሉ። በሩታና አብርሽ መካከል ያለውን life ያው ከምናውቀው አንጻር እነሱም ተጨማሪ ነገር አብራርተዋል። ምን ያክል እንደሚዋደዱ እንደሚከባበሩም በዛ ቪዲዮ ላይ አሳይተውናል። እንግዲህ እኛ መልካም ነገራችሁን የምንመኘውና ፈጣሪ መጨረሻችሁን ያሳምርላችሁ በእውነት ማለት ነው። ደስ የሚሉ ጥንዶች ናቸው። እንዲሁም ደግሞ በተለይ ደግሞ ስለ ዩቲዩበሮችም ያው የተናገሩት ብዙ ነገር አለ። እንግዲህ በእኛ ቪዲዮ የሚሰሩትን ማስቆም እንችላለን። ነገር ግን ቢሰሩ ካደጉ ምን ችግር አለው ብሏል አብርሽ ማለት ነው። ከዛ ባለፈ ደግሞ በጣም ብዙ subscribe ያላቸው፣ ከ100,000 በላይ subscribe ያላቸው still በእኛ የሚሰሩ አሉ። ይሄ ደግሞ ጭንቅላትን ያለመጠቀም ችግር ነው እና በጣም ነው የሚያበሳጨው እንደዚህ አይነት ሰዎች ብሏል አብርሽ። እንግዲህ እያንዳንድሽ ማለት ነው subscribe ሽ ከፍ ያለ በራስሽ mood ነኝ ማለት ነው። እኛ ያው ጥቃቅንና አነስተኛ ስለሆነ በነገራችን ላይ ያው እኔ ደግሞ አንድ ነገር ልንገራችሁ። እንግዲህ ያው በራሳችን ነገር እንመጣለን፣ አይቀርም አይቀርም እንዴ እንዴት ሆኖ እና ይዛኔ ማለት ነው እንደው ሰላም አደራችሁ እነ ሩታዬ ብለን እንኳን መምጣታችን አይቀርም። ያው ይህንን ታሳቢ እንድታደርጉት ምክንያቱም ያለ እናንተ በቃ adapt አድርጎናል ማለት ነው። እና በተረፈ ግን ጥሩ ነገሮችን ሰምተናል፣ አይተናል። አመጣጣቸውን እንዴት አድርገው እንደተገናኙ፣ life ኣቸው ምን እንደነበረ ሁሉን ነገር ነው ያወጉት በማራኪ ወግ ከአንድ ሰዓት በላይ በፈጀ ቃለ መጠይቅ ውስጥ ማለት ነው። እና ያላዳመጣችሁ እንግዲህ ማራኪ ወግ ብላችሁ search አድርጋችሁ ገብታችሁ አዳምጡ። በዛውም ቤተሰብ አድርጉት ማለት ነው። እና ሩታዬና አብርሽ ያው ያላቸውን life በደንብ አድርገው ያስረዱበት ቪዲዮ ነው ብዬ ነው የማስበው። በተረፈ ፈጣሪ ፍቅራችሁን ያብዛላችሁ፣ ለሰርጋችሁ ያብቃን። በሰላም እንግዲህ ለመልካም ነገር ፈጣሪ ያዘጋጃችሁ፣ ትዳር ህይወታችሁን ያማረ የሰመረ እንዲያደርግላችሁን ልባዊ ምኞቴ ነው። እኔ ብትችሉ ማለት ነው በቁርባን ብትጋቡ እንዴት ደስ እንደሚለኝ እግዚአብሔርን ንስሐ ገብታችሁ በቁርባን ብትጋቡ በጣም ነው ደስ የሚለኝ። በቃ ይሄ ለእናንተ የምመኝላችሁ ነገር ነው። አንደኛ ንስሐ ገብቶ በቁርባን መጋባት ማለት ያለን ኃጢአት ሁሉ አራግፎ አዲሱ ቤታችሁን በንስሐ አጥቦ ደስ በሚል ህይወት መጀመር፣ በተባረከ ህይወት መጀመር ማለት ነው እና ይሄ ደግሞ የማይገኝ ነገር ነው። ልባም የሆነ ሰው የሚያደርገው ነው ብዬ ነው የማስበው። በተረፈ ግን ፈጣሪ ከእናንተ ጋር ይሁን። ውድ የቻናሌ ቤተሰቦች እንግዲህ እስካሁን ከኔ ጋር ስለነበራችሁ ቆይታ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ሰላም ለሁላችን ይሁን። ፍቅር ያሸንፋል። Bye bye።